ዱባይም ሳውዲ አረቢያም በሆነ የትኛውም አረብ ሀገር ላይ ያሉ ኢትዮጵያውያን ብረት ድስት ጠርገው መከራቸውን አይተው ራሳቸውን ገፍግፈው ቤተሰባቸውና ራሳቸውን ለማቋቋም ነው የተሰደዱት እንጂ የሰሩትን ገንዘብ አንድ ህገወጥ ደላላ ገንዘብ ልከው ሊበዘበዙ አይደለም የሚሄዱት።
እና ለምን አልወጣም ብሎ አሁንም ድጋሚ ሲሄድ ማክሰኞ ቀን የሆነ ሽታ ሸተተኝ ነው የሚለው። ሽታ ሸተተኝ። ከዛ በኋላ no ይሄ ነገር በቃ አእምሮዬም ሊያርፍ አልቻለም እና መሰበር አለበት ብሎ ድጋሚ ሁለተኛ ሄዶ ፖሊሶችን አምጥቶ ቤቱን ሲሰብሩ ራሱን አጥፍቷል። ራሱን ያጥፋ ምን ይብል በቃ ሙቶ ነው የተገኘው። ሊነግረንም ከዛ በኋላ እንዲህ ነው ሊለኝም አልቻለም። በቃ ያለውን ነገር እንደዚህ ብሎ ነገረኝ። እሱ
ቃለ ምልልስ ስታደርግ በቀጥታ የሚመለከታቸውና በነማን እንዳመነቻቸው ስለተናገረች ስሜ ለምን ተጠራ በሚል እንዲህ ተቆጥታለች። ስሟት።
አይደለም ስንቅን ሀያት ብሎ አንድ ሰው ስሜን ቢያነሳ ይኸውላችሁ እኔ በእውነት ነው የምላችሁ።
ከአዲስ አበባ ከኢትዮጵያ ወደ ጀርመን እንወስዳለን በማለት ከ2 ቢሊየን ብር በላይ የካፒታልን እቅድ አቅዳ እንዲሁም በ black market ደግሞ ከ5 ቢሊየን ብር በላይ የካፒታል እቅድ አቅዳ የምትንቀሳቀስ አንዲት ግለሰብ እጅግ በጣም አስደንጋጭ የሆነ መረጃ ነው። ሰላም ጤና ይስጥልኝ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል ማለት እፈልጋለሁ። ዛሬ በጣም አስቸኳይ የሆነ ፕሮግራም ይዤላችሁ ነው የመጣሁት። በተለይ መላው ኢትዮጵያውያን ከዓለምም ከሀገር ውስጥም ከሀገር ውጭም ያላችሁ ይህ ጉዳይ ስለሚመለከታችሁ መረጃውን ይዤላችሁ መጥቻለሁ። በተለያዩ ወቅቶች ላይ ኢትዮጵያውያንን የሚጎዱ እጅግ በጣም ከባድ የሆኑ ወንጀሎች እየተከናወኑ ነው። ምን እንደሆነ አሳያችኋለሁ። በቅድሚያ ግን subscribe፣ like and share ማድረጋችሁን አትርሱልኝ። እናንተ ከኔ ጋር እንደሆናችሁት ሁሉ እኔም ከእናንተ ጋር ነኝ። ከህዝብ ጋር የሚቆም ማናቸውም ሙያተኛ ከሆነ ግለሰብም ከሆነ በ0919151212 መረጃውን ሊያደርስልኝ ይችላል። በቴሌግራም በዋትሳፕ መላክ ይችላል። አንዳንድ ጊዜም በተመቸ ሰዓት ላላነሳ ስለምችል መደወልም ይችላል። ስራ ስለሚበዛብኝ እንዳጋጣሚ ብዬ ነው። በዚህ አጋጣሚ አርአያ መካሻ ነኝ። ይህ የሰው ሚዲያ ነው። የሰው ማለት እናንተ ናችሁ። ታዲያ ዛሬ ይዤላችሁ የመጣሁት ዓለምን በጣም ከሚያወናብዱት አንደኛው ትልቅ ወንጀል መካከል የሰው human trafficking ነው። Human trafficking ላይ በጣም አስነዋሪ የሚባል ነገሮች በኢትዮጵያ እየተከሰቱ ይገኛሉ። እንደምናውቀው ከቅርብ ጊዜ ወዲህ በአረብ ሀገር የሚንቀሳቀሱ ልጆችን እነዚህ የምታያቸው ወጣቶች እያነሷቸው እያጋለጧቸው ገንዘብ የሚበዘብዙትን የሚያጠፉትን በኩላሊት ህመም በተለያየ አካል ጉዳት የደረሰባቸው ውጭ ሄዶ መታከም ያለባቸው ልጆች የሚያግዙትን ልጆች ገንዘብ እየበሉ የውሸት በኮሚሽን እየያዙ የነበሩትን ልጆች የሚያጋልጡ ልጆች ነበሩ። እነዚህም ወጣቶች በሀገር ውስጥም በውጭም በአውሮፓም በአረብ ሀገርም በኢትዮጵያ ውስጥም ያሉ ናቸውና ሁሉንም ወጣቶች በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ከዚህ በተጨማሪ ዛሬ ይዤላችሁ የመጣሁት በጣም ወሳኝ ፕሮግራም ምን መሰላችሁ? ከጀርመን ከአዲስ አበባ ከኢትዮጵያ ወደ ጀርመን እንወስዳለን በማለት ከ2 ቢሊየን ብር በላይ የካፒታልን እቅድ አቅዳ እንዲሁም በ black market ደግሞ ከ5 ቢሊየን ብር በላይ የካፒታል እቅድ አቅዳ የምትንቀሳቀስ አንዲት ግለሰብ እጅግ በጣም አስደንጋጭ የሆነ መረጃ ነው። ይህንንም የሚመለከተው አካል በተቻለው አቅም የሚደርስበትና ጉዳዩን ወደ ፍጻሜ እንደሚያደርሰው ተስፋ አደርጋለሁ። ምክንያቱም መረጃዎቹን አሳያችኋለሁ። እነዚህ የምታያቸው ሁለት ግለሰቦች በተከታታይ የማሳያችሁ አንዱ በኖርዌይ አንዷ በፈረንሳይ የሚኖሩ ናቸው። እንዲሁም በጀርመን የሚኖርም ወጣትን ተመልከቱት እና በተለያዩ አጋጣሚዎች ላይ ሰዎችን ለማንቃት ከአንድ ዓመት ጀምሮ ሲጥሩ ለረጅም ጊዜ ሲሞክሩ እንደነበረ የተለያዩ ማህበራዊ ትስስር ገጾቻቸው ላይ የተለቀቁ መረጃዎች ያሳያሉ። ፍቄ ይባላል። እሷ እህታችንም ስሟን አላወቅኳትም፣ ነገር ግን እሷም እህታችን በተደጋጋሚ ጥረት ያደርጉ ነበር። አንዲት ኢትዮጵያዊት እናት የሆነች ደግሞ ጀርመን የምትኖር ወንድሟን ወደ ጀርመን ለመውሰድ ፈልጋ ወንድሟ በዚህ process ምክንያት ራሱን አጥፍቶ በቤት ውስጥ ሞቶ የተገኘ እንዲሁም ለማንሳት እስኪቸግር ድረስ ተበላሽቶ የተገኘባት እህታችን የምትለውን መረጃ እንሰማለን። አብሬ ያሳያችኋለሁ።
ማክሰኞ ወደ በሩ ይጠጋል ይመስለኛል። በሩን ተጠግቶ ሲያዳምጥ ምን ሲል ምን ሲል ምንም አይነት ደብዛ ጠፋና በአካባቢ ለሚገኝ ፖሊስ የአንድ የተከራየ ልጅ ያለ እኔ ጋ በሩ እንትን አለና እባካችሁ ምናምን ብሎ ሲያመጣቸው ፖሊሶችን አካባቢ ያሉትን no እኛ አንከፍትም በር፣ በሩን አንሰብርም፣ ምክንያቱም ወደ ሌላ ሀገር ሂዶ ከሆነ ሲመለስ እኛን ወንጀለኛ ያደርገናል፣ ስለዚህ እንጠብቀው ምናምን ሲሉት ጥለውት ሂደዋል። አሁንም ያከራይ የሆነ በጣም ተጨነቅኩ ነው የሚለው። በጣም ተጨነቅኩና በቃ እንዴት ምን ሆኖ ነው አልሄደም፣ ይሄን ያህል ጊዜ ሂዶ አይቼው አላውቅም፣ እዚሁ ነው እንትን የሚለው። በዛ ላይ ደግሞ እንደሚያጠና ምን እንደሚል ነግሮታል፣ ያውቃል። እና ለምን አልወጣም ብሎ አሁንም ድጋሜ ሲሄድ ማክሰኞ ቀን የሆነ ሽታ ሸተተኝ ነው የሚለው። ሽታ ሸተተኝ። ከዛ በኋላ no ይሄ ነገር በቃ አእምሮዬም ሊያርፍ አልቻለም እና መሰበር አለበት ብሎ ድጋሜ ሁለተኛ ሄዶ ፖሊሶችን አምጥቶ ቤቱን ሲሰብሩ ራሱን አጥፍቷል። ራሱን ያጥፋ ምን ይብል በቃ ሙቶ ነው የተገኘው። ሊነግረንም ከዛ በኋላ እንዲህ ነው ሊለኝም አልቻለም። በቃ ያለውን ነገር እንደዚህ ብሎ ነገረኝ። እሱም በቃ ተበላሽቷል ተበላሽቷል እና በቃ ከዛ በኋላ ሊነግረኝ ፈቃደኛ አልሆነም። በቃ እንደዚህ ነው ህይወቴ የቀረ። የአንቺ ወንድምሽ ቢሆን ለእኔ ልጄ ነው ምናምን አለኝ። ይህን ነው እንደዚህ ያለኝ።
ይህንን የሰራችው ግን ሌላ ዓለም ላይ የምትኖር ሴት አይደለችም። ኢትዮጵያዊ የሆነች በሌላ ሀገር ላይ የምትኖር ራሷን ግን ኢትዮጵያዊ ነኝ ልረዳችሁ ነው በሚል ሰበብ የምትንቀሳቀስ ሴት ነች። ስለሱ መረጃ በደንብ አመጣላችኋለሁ። ጀርመን የሚሄዱት ነገር ግን በዚህ አጋጣሚ ጀርመን የሚሄዱት ኢትዮጵያውያኖች በሙሉ በዋናነት እንዲሄዱ ጥያቄ የቀረበላቸውና የተነገራቸው በምንድን ነው? ጀርመን ትሄዳላችሁ፣ ጀርመን በቀጥታ ቪዛ ይሰጣችኋል። ቪዛ ብቻ ሳይሆን የመኖሪያ green card በቀጥታ እኔ አሰጣችኋለሁ። ለአፍሪካና ለመላው ኢትዮጵያ እኔ ብቻ ነኝ ወኪል በሚል በማህበራዊ ትስስር ገጽ ላይ በሰዎች ገጽ ላይ እየገባች ቅስቀሳና ድጋፍ እንዲሁም ማስተባበርን ጥረት የምታደርግና ስትሞክር የነበረች አሁን ስራዋን እየሰራች ያለች ሴት አሁንም still ስራዋን አላቆመችም። ከ2961 በላይ ተከታዮች አሏት። ይቺ ሴት አሁንም ኢትዮጵያውያን ዶክተሮች፣ የነርስ ሕክምና የሚታከሙ ላቦራቶሪዎች፣ የላቦራቶሪ ቴክኒሻኖች፣ በሕክምና ሙያ ላይ ያሉ፣ በኢንጂነር ላይ ሙያ ያሉ፣ በከፍተኛ የፓይለት ስራ ላይ የሚሰሩ እነዚህን የከፍተኛ ሙያ ደረጃ ላይ ያሉ ሰዎችን ነው ሰብስባ የምትጠቀሙ። በፊት የሚታለለው ያልተማረው ሰው ነበር። ዘንድሮ ግን እየታለለ ያለው የተማረው ሰውና ከተማ ያለው ሰው እየታለለ ያለው። ወደ አረብ ሀገር የሚሄዱት ሰዎችን ለማታለል የሚጥሩት በዋናነት በሊቢያ በኩል እያንቀሳቀሱ በህገወጥ ደላሎች እየሰሩ እንደሆነ ታውቃላችሁ። በዚህም በቅርቡ እየወጣ በነበረው መረጃም እንደሰማችሁት በሊቢያ እናስወጣለን ብለው ይዘው ይሄዱና ደላሎቹ ራሳቸው ካላቸው እዚህ ካላቸው ኔትወርክ ጋር በመመሳጠር ገንዘብ ይሄን ያህል ብር ላኩልን በሚል ቤተሰቦች ቁጭ ብለው ሌሊትና ቀን ከ5 ቀንና ከ7 ቀን በላይ እየለመኑ እንዲያድሩና በሚሊየን ብር ቤት እንዲሰበስቡ ያደርጓቸዋል። ይህንን የሚሰሩት እዚሁ ኢትዮጵያ ውስጥ ያሉ TikToker network ያላቸው ሰዎች እንዲሁም ይህንን ስልክ ተቀበልን መረጃውን አደረስን የሚሉ ግለሰቦችና ቤተሰቦችም ጭምር መሆኑን በቅርቡ የተጋለጡ መረጃዎች ናቸው። ከሕክምና ላይ ሰው ይወሰድበታል። ውጭ ሄዶ መታከም ካለበት በካንሰር ከተያዘች ሴት ላይ፣ ህፃን ሴት ላይ 1 ሚሊዮን ብር ዘርፎ የጠፋ ሰው ሰምታችኋል። አሁን ደግሞ እየሰማችሁ ያላችሁት ከ1 ሚሊዮን ብር በላይ ከፍሎ ሰው ራሱን እየጠፋ ነው። ከፍሎ እያጠፋ ነው ራሱን። የአንድ ንጋት የምትባል እህታችን፣ ኢትዮጵያዊ እህታችን በጀርመን ሀገር የምትኖር፣ እሷ ወንድሟ ኢትዮጵያ ውስጥ አዲሱ ገበያ ላይ ሞቷል። ይህንንም በተመለከተ ተስፋ ሰጥታው እሷ ራሷ እዛ $1000 ከፍላለት እንድትወጣ ለማድረግ በጣም ተማምና፣ ምክንያቱም ያመነችበት አንደኛው ምክንያት በጣም ታዋቂ ከሆኑ ግለሰቦች ዘንድ፣ የተቋማት ዘንድ፣ ለምሳሌ ብዙ የምታውቁት የበጎ አድራጎት ተቋማት ጋር ኔትወርኩ በጣም የተሳሰረ ነው። የበጎ አድራጎት ተቋማት፣ ኤምባሲዎች፣ ግለሰቦች፣ ባለሀብቶች፣ ታዋቂ ግለሰቦች፣ የመንግስት ባለስልጣናት፣ ኃላፊዎች እያሉ ኔትወርኮቹ የሰፉ ናቸው። ኢትዮጵያ ውስጥ የገዛ ባሏን መውሰድ ያልቻለች ሴት 2900 ኢትዮጵያውያንን ወስዳለሁ ብላ በአደባባይ ገንዘቦች እየዘረፈች ትገኛለች። እናንተም በተቻላችሁ አቅም የዚህ ጉዳይ ላይ የበኩላችሁን አስተዋጽኦ እንድታደርጉ ነው የማሳስባችሁ። እዚህ ላይ የምታዩት መረጃ እቺ ሴት የምትጠራቸው ሰዎች ናቸው። ምስሏ ይህንን ይመስላል የእሷ፣ ተመልከቱት። በመረጃው የማሳያችሁ በጣም የሚያሳፍሩና አስደንጋጭ ነገሮች ናቸው። እነዚህ መረጃዎች መካከል አንደኛው መረጃ ይሄ ነው። ይሄኛው መረጃ ኢትዮጵያ ውስጥ ኖረው ስልጠና ከመውሰዳቸው በፊት ምን እንዲደረጉ ይደረጋሉ መሰላችሁ?
በውጭም የተናገሩት ከመሄዳቸው በፊት 5000 ዩሮ እንዲከፍሉ ይደረጋሉ። ከሄዱ በኋላ ደግሞ 7000 ዩሮ ይከፍላሉ። ይሄ የሚደረገው ኢትዮጵያ ውስጥ ነው። 7000 ዩሮ የሚከፍሉትም ኢትዮጵያ ውስጥ ነው። እነዚህን ነገሮች የሚያስፈጽሟቸው እዚህ ኢትዮጵያ ውስጥ ነው። እናንተ ትሰማላችሁ፣ ይሄንን ትከፍላላችሁ። አውሮፓ ያላችሁ ቤተሰቦች ደግሞ በ5000 ዩሮ ማለት እንደዚች አይነት ሴት human trafficking ላይ የምትሰራ ሴት መቼም በባንክ account ገንዘብ ትመነዝራለች ተብሎ አይታሰብም። ስለዚህ አሁን በ black market ላይ በዩሮ 1 ዩሮ በ127 እስከ 150 ብር ይመነዘራል። ነገር ግን በዝቅተኛ ዋጋ ልተምንላችሁና 5000 ዩሮ ስትከፍሉ 635 ሺህ ብር በኢትዮጵያ ብር ክፍያ ይፈጸማል። በተዘዋዋሪ ደግሞ 7000 ዩሮ ስትከፍሉ ደግሞ በ127 ስታባዙት 840 ሺህ ይከፈልላታል። 1000 ዩሮ ተመላሽ የሌለውና ቅድመ የሚከፈል ነው። እንደ ዝግ account ቀድሞ የሚከፈል ነው። ይሄ ክፍያ 127 ሺህ ብር ይወስዳል ማለት ነው። በተዘዋዋሪ መንገድ በአጠቃላይ አንድ ኢትዮጵያዊ ከኢትዮጵያ ለመውጣት 1 ሚሊዮን 602 ሺህ ብር ክፍያ ይፈጽማል። ይሄን የሚፈጽመው አንድ ሰው ነው። 500,000 ብር ደግሞ ዝግ account ውስጥ እንዲያስገባ ይደረጋል። ይሄንን የሚያደርገውና ጉዳዩን ኢትዮጵያ ውስጥ ሆኖ የሚያስፈጽመው የገዛ ባለቤቷ ነው። የባለቤቷና የእሷን ፎቶ ተመልከቱት። ይሄ ማለት የአንድ ግለሰብ ነው። እነዚህ ሰዎች እንቅስቃሴ ሲያደርጉ ምን ያህል ብር ያንቀሳቀሳሉ፣ ከነማ ጋር ይሰራሉ፣ ምን ያህልስ ብር ይሰራሉ የሚለውን ላሳያችሁ ነው። በጣም የሚያሳፍረውና የሚያስደነግጠው ሌላኛው ነገር እንደዚህ 1 ሚሊዮን ብር አንቀሳቅሰው እጅግ በጣም በሚያሳፍር ሁኔታ በ29 ሺህ ብር በ2903 ታባዙት 1 ሚሊዮን 602 ሺህ የሚመጣውን ወደ 5 ቢሊዮን 11 ሚሊዮን 287 ሺህ ብር ይመጣል። ይህንን የምትመነዘረውና የምትገዛው አንዲት የገዛ ኢትዮጵያዊ ወገናችን ነች። እነዚህ በ account ቷ ላይ በ group account ቷ ላይ ያሉትን 29 ሰዎች ቢሄዱ ይሄ ብር እሷ ትርፍ አስባ ነው የምትሰራው። ሰዎች አስበውና አቅደው ሆነ ብለው ወንጀል የሚሰሩ ከሆነ ቀድመው አስበውበት ነው ሊያጠፉ ያሰቡት። ሙስሊም ብትሆን፣ ክርስቲያን፣ ፕሮቴስታንት ብትሆን፣ ኦርቶዶክስ ብትሆን ሃይማኖቷ ለዚህ ሽፋን አይሆናት። ወንጀል ሰሪዎች የሚጠለሉት አንድ ሃይማኖታቸው ውስጥ፣ ሁለተኛ ደግሞ ብሔራቸው ውስጥ ነው። ይቺ ሴት የምትወስዳቸው ሰዎች የሁሉም ብሔር ሰዎች ያሉበት ኢትዮጵያውያኖች ናቸው። የተማሩ የሚባሉ ህብረተሰቦች ናቸው። ይቺ ግለሰብ ሃይማኖት ቢኖራት እንዲህ አይነት የከፋ ወንጀል አትሰራም። አንደኛ በጀርመን የሰዎች ዝውውር ህገወጥ ነው። ሁለተኛ ነገር ወደ ጀርመን ለመሄድ ሌላ ሀገር 29 ሰዎችን ማስገባት መብት የለም፣ አይፈቀድም። እሷ ያደረገችው ጀርመን ከመሄዷ በፊት ይህንን እያደረገች ነው። ኢትዮጵያውያኖች በሀገር ውስጥ ወጪ የሚያወጡት አለ። ለዚህ ሲባል አንደኛ ወጪያችሁ ምን እንደሆነ ልንገራችሁ። ኢትዮጵያ ውስጥ የቋንቋ ትምህርት እንዲማሩ ይጠይቃሉ። የቋንቋ ትምህርት የሚያስተምር አንድ ተቋም አለ። ያ ተቋምን አሳያችኋለሁ። ይህ ተቋም የጀርመን ኤምባሲ የፈቀደለት አንድ ተቋም ብቻ ነው ያለው። እሱንም ቋንቋውን አስተምሮ እንዲያስፈትን በአዲስ አበባ የከፈለትበት ተቋም ጎቴ ይባላል። ይህ ተቋም አዲስ አበባ ውስጥ ነው ያለው። ኤምባሲው ከዚህ ጋር ነው ቀጥታ ግንኙነት ያለው። ከዚህ ትምህርት ቤት ውጭ ሌላ ትምህርት ቤት ፈቃድ የለው። ይሄንን ተቋም እነሱ ሰርዘው ሌላ ስራ እየሰሩ ይገኛሉ። ይሄ እጅግ በጣም አስደንጋጭ ነው። እጅግ በጣም አሳፋሪ ነው። እማሳያችሁ አሁን ይሄንን ኢንስቲትዩት ማለት ነው ፒያሳ የሚገኝ መብራት ኃይል የኢትዮጵያ ኤሌክትሪክ ኃይል አገልግሎት ዋና መስሪያ ቤት ፊት ለፊት ሰማያዊ ህንፃ ላይ ሶፍትኔት የቋንቋና የስነ ጽሁፍ ትምህርት ቤት የሚባል ተቋም ውስጥ ጀርመንኛ እንዲማሩ እነዚህ የመለመለቻቸውን ሰዎች ታዛቸዋለች። ያዘዘቻቸውን ድምፅ ሰምተን እንምጣ።
ሰላም ሰላም ቤተሰብ፣ እንደምን አደራችሁ? ሰላም አደራችሁ ወይ? ዛሬ የመጣሁት በዩኒቨርሲቲ ደረጃ ለተማራችሁት ሰዎች ነው። ለሕክምና ባለሙያ ወይም ለኢንጂነር ከዛም በታች ላላችሁ ሰዎች። ያው እንደምታውቁት ጉተ ኢንስቲትዩት ወይም እናንተ እንደምትሉት ጎይተ ኢንስቲትዩት በጣም እያሰቃዩን ነው ያሉት። ቀጠሮ እንደዚህ በቀላል አይሰጥም። ሲቀጥል ደግሞ ቀጠሮም ተሰጥቶ ፈተናውን ለማለፍ እንደዚህ ቀላል አይደለም እና በጣም ልክ ያልሆነ ነገር ነው እዛ የሚሰራው። እና እሱን process እባካችሁ ተዉትና ወደዚህ ወደ አዲሱ process ብትገቡ ደስ ይለኛል። ምክንያቱም አዲሱ process ላይ ጉተ ማለት ጎይተ ገብታችሁ መፈተን ምናምን አያስፈልጋችሁም። እኛው ጋራ ፒያሳ እዛው ተምራችሁ ምንም ፈተና ሳትፈተኑ መምጣት ትችላላችሁ። ስለዚህ የሚቀለው እሱ ነው። በሱ ብትመጡ አንድ አመት ያክል ዝቅ ብላችሁ ስሩና ከዛ በኋላ በራሳችሁ ራሳችሁ website ውስጥ ከዛ ድረስ እሰጣችኋለሁ። ከዛ በኋላ በሱ apply አድርጋችሁ እኛም እንረዳችኋለን። ያው ማለት ያው በቅንነት ነው እንጂ የምንረዳው ግዴታችን ነው እንረዳለን እያልኩ ቃል እየገባው አይደለም። እናንተም መንገዱን ታገኙታላችሁ በየጊዜውን አዳዲስ ነገር ህግ የሚወጣውና አሁን በተለይ በቅርብ ጊዜ የወጣ ጥሩ ህግ አለ። ስለዚህ የሚቀጥለው አመት የሚሰራ እና በሱ በተማራችሁበት አድርጋችሁ ወደዛ መቀየር ትችላላችሁ ማለት ነው። ግን በተቻለ መጠን ዝቅ ብሎ ለመስራት ዝግጁ እንድትሆኑ ማለት ነው እንጂ አለበለዚያ ያው በጣም ረዥም ጊዜ በ process ላይ ያሉ ሰዎች የጎተው ኢንስቲትዩት የጎይተ ማለት ነው ኢንስቲትዩት በጣም እንትን ብለዋል፣ አስቸጋሪዎች ሆነዋል እና እሱን ብትሆ እያልኩ እያሰብኩኝ ነው ያለሁት። ለምን ያሉት ራሱ በጣም ብዙ ልጆች እዛ ሄዶ መፈተኑ ነገር ትንሽ ችግር እየተፈጠረ ስለሆነ እንደዚህ ቀላል ስላልሆነ እያሳሰበኝም ስለሆነ ነው እንግዲህ ይህንን ልነግራችሁ የምፈልገው። ገብቷችኋል ብዬ አስባለሁ። እና እኔ ጋር መታችሁ apply ስታደርጉ እባካችሁን የተማርኩ ነኝ በሉኝ፣ ችግር የለውም። ግን በዚህኛው በአዲሱ process እንደሚሆን እወቁት። ያኛው በጣም ኤምባሲም ስትገቡም ያው ኤምባሲ ለነገሩ ችግር የለውም፣ ግን ይሄኛው ኤምባሲ መግባትም ስለሌለው ብዬ በማሰብ ነው። እንግዲህ የምትሉትን ሰማለሁ። እኔ ይሄ የኔ ሀሳብ ነው። መልካም ቀን።
በዚህ ትምህርት ቤት ጉዳይ ላይ መንግስት ማጣራት ያለበትን እናንተው ጥቆማ መስጠት ትችላላችሁ። በተጨማሪም የፌዴራል ፖሊስ ምክንያቱም ድንበር ተሻጋሪ ወንጀሎችን የሚከታተልበት እሱ ስለሆነ ኢንተርፖልም በቀጥታ ስለሚመለከተው በውጭ ያላችሁ ማናችሁም ኢትዮጵያውያን ጀርመን ኤምባሲ ክስ መመስረት ትችላላችሁ። እዚህ ኢትዮጵያ ውስጥ ያለው በጀርመን የምትገኙ ኢትዮጵያውያንን በዚህ ጉዳይ ላይ በቀጥታ መጠየቅ ትችላላችሁ። ይህንን ቪዲዮ በቀጥታ ማስተላለፍም translate ማስደረግ ትችላላችሁ። በቀጥታ ማለት ነው። እያንዳንዱ process ኧን ነው የምነግራችሁ። $1000 የሚከፍለው አንድ ኢትዮጵያዊ ቱርክ በሚገኝ አንድ ተቋም ውስጥ ነው። ያ ተቋም ጋር እሷ ውል ፈጽማለች። ድንበር ተሻጋሪ ነው ወንጀሉ። ኢንተርፖል ሊከታተለው የሚችል ስምምነት ደግሞ የፌዴራል መንግስት እንደተፈራረመና እንደተስማማ ታውቃላችሁ። በተደጋጋሚ በዚህ ጉዳይ ላይ ዓለም አቀፍ ወንጀሎችን በጋራ የመስራት ኃላፊነትን የፌዴራል ፖሊስ ኮሚሽን ተስማምቶ ስራም እየሰራ በተደጋጋሚ የሚሰራ እንደሚገኝ ሁላችንም እናውቃለን። አሁን እየተሰራ ያለው ጉዳይ የሚመለከተው የአዲስ አበባ ፖሊስ፣ የክፍለ ሀገር ፖሊስን፣ የክልል ፖሊሶችን አይደለም። ፌዴራል ፖሊስ በቀጥታ ሊመለከተው የሚገባ ድንበር ተሻጋሪ ወንጀሎችን በተመለከተ የሚሰራ ነው። ይቺ ግለሰብ 5 ቢሊዮን ብርን አቅዳ ነው የምትሰራው። ግሪክ ያሉ ኢትዮጵያውያንን ለመጥራት ጥረት እያደረገች ነው። ስሙት ይህንን ድምፅ።
ሰላም ሰላም ቤተሰብ እንደምናላችሁ፣ ደህና ናችሁ ወይ? እኛ መላው ቤተሰቤ ሁሉ ሁላችንም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ዛሬ እንኳን አጭር ነው፣ ለመልእክት ነው የመጣሁት። ከዚህ በፊት ይመስለኛል የዛሬ ዓመት ወይም የዛሬ 8 ወር ምናምን አካባቢ ከግሪክ ሰዎች ጠይቃችሁ የነበረ ነው አይደለም፣ አንድ ከ6 ወር አካባቢ ማለት ነው። እና ከግሪክ ማለት ግሪክ ያላችሁ ሰዎች እና እባካችሁ ከእንደገና contact ብታደርጉኝ። ግሪክ ብቻ አይደለም የምፈልገው፣ የትኛውም ኤሮፓ ሀገር ውስጥ ጥሩ እድል አለና ዋናው ግን የፓስፖርት ያላችሁ ማለት የራሳችሁ የኢትዮጵያ ፓስፖርት ያለው ሰው ማለት ነው። የኢትዮጵያ ፓስፖርት ያለው ሰው Europe ውስጥ ያለ ማንኛውም Europe ውስጥ ያለ ሰው እባካችሁ አናግሩኝ። አንድ ጥሩ እድል እንደናንተ ይዤ መጥቻለሁኝና መልካም ፈቃዳችሁ ቢሆን ብታናግሩኝ ደስ ይለኛል። ግን ፓስፖርት የሌለው ሰው ግን ምንም ጥቅም የለውም።
አመሰግናለሁ ለሁላችሁ። ምክንያቱም የምነግራችሁ መረጃ እጅግ በጣም አደገኛ ስለሆነ፣ አደገኛ የሚሆነው ኢትዮጵያ ውስጥ ብቻ አይደለም፣ ግሪክ ውስጥ እንቅስቃሴ ያለው አረብ ሀገር ውስጥ ተወካይ ነበራት። አረብ ሀገር ውስጥ የነበራትን ተወካይ ምን አደረገቻት? ልጅቷ ራሷን ስታቅና ሲገባት ሳውዲ አረቢያ የነበረች ልጅ ራሷን ከጨዋታው አወጣች። አልፈልግም እንዲህ አይነት ነገር ውስጥ ወንጀል ነው ስትል፣ ምክንያቱም ዱባይም ሳውዲ አረቢያም በሆነ የትኛውም አረብ ሀገር ላይ ያሉ ኢትዮጵያውያን ብረት ድስት ጠርገው መከራቸውን አይተው ራሳቸውን ገፍግፈው ቤተሰባቸውና ራሳቸውን ለማቋቋም ነው የተሰደዱት እንጂ የሰሩትን ገንዘብ አንድ ህገወጥ ደላላ ገንዘብ ልከው ሊበዘበዙ አይደለም የሚሄዱት። ይህንን ሁላችሁም አስቡበት። እስኪ አንድ እህታችሁ አንድ ወንድማችሁ ተነስቶ ከኢትዮጵያ ውጭ ሀገር እየሄደ እንዲህ ሲበዘበዝ ምንድን ነው የምታደርጉት? እኔ ድምፅ ሆኛለሁ።
እናንተ ለምንድን ነው ድምፅ የማትሉት? ይሄን መረጃ የሰማችሁት አውሮፓ የምትኖሩ ኢትዮጵያውያን ለምንድን ነው ዝም ያላችሁት? ሀያትን ለምንድን ነው ዝም ያላችኋት? ስንቅን በተመለከተ ከፍተኛ የበጎ አድራጎት ስም አይደል እንደ የምናውቃት? እሷ ከዚህ በፊት አስተዋውቅላት አልነበረም እንዴ? በእሷ ገጽ ላይ እየገባች ትሰራ አልነበረም እንዴ? ታዲያ የበጎ አድራጎት ተቋም በስደትን እናቁም የሚል ስራ እየሰራች ስደትን የምትደግፍና የምታበረታታ ሴት ላይ በገጿ ላይ ስታስተዋውቅላት አልነበረም እንዴ? እንደገና ደግሞ እሷ ራሷ መልሳ ትቆጣለች። ምክንያቱም ንጋት በሸገር ኢንፎ ላይ ወጥታ ከመሰረት በዙ ጋር ቃለ ምልልስ አድርጋለች። ቃለ ምልልስ ስታደርግ በቀጥታ የሚመለከታቸውና በነማን እንዳመነቻቸው ስለተናገረች ስሜ ለምን ተጠራ በሚል እንዲህ ተቆጣለች። ስሟት።
አይደለም ስንቅን ሀያት ብሎ አንድ ሰው ስሜን ቢያነሳ ይኸውላችሁ፣ እኔ በእውነት ነው የምላችሁ፣ ሀያት የሚል ሰው ብቻ ስሜን ይጥራ። እኔ ጀርመን ይኸውላችሁ፣ ጀርመን ላይ እንኳን አይደለም የተቀረውን አላውቅም። እኔ ላይ በተለይ እኔ ላይ እንዲህ ማለት አይፈቀድም። ልንገራችሁ፣ ማሚ በፍጹም አንቺ የምትናገሪው ነገር አይኖርም። እኔ አንቺ አትናገሪም።
ከኛ ጋር እኮ ነው ያለሽው። አዩ ታያቸው።
ስትጠይቁኝ ሶስት አራት ያሳልፍ ያሉ አካታች ስትጠይቁኝ ይኸውላችሁ በጀርመን ሀገር ሕግ በ official በደብዳቤ በጠበቃ በቤት አድራሻ መጠየቅ እችላለሁ። የሚጠይቀኝ የጀርመን ሕግ በሕጋቸው መሄድ ትችላላችሁ። ከዛ ውጭ ግን ስለ ሰው መጥቼ ስለ ሰው ሀያት ብሪክ ታደርጋለች ብላችሁ ሀያት ብላችሁ comment ጽፋችሁ ሀያት ብላችሁ ማንኛውም ሰው ቢያነሳ ይኸውላችሁ እኔ በእውነት ነው የምላችሁ እንዲህ ማለት አይፈቀድም። ጀርመን ላይ እኔ ላይ እንዲህ እኔ ይኸውላችሁ ጾታዊ ጥቃትና ስደት በቃ ብዬ ስነሳ ያሸማቀ
አዩ ከኛ ጋር ያለሽው please፣ አዩ እንደዚህ አይነት ነገር ተይ።
አለሽበት ሀገር ላይ ሆነሽ ብቻ
አዩዬ በቃ አሁን ይሄውልሽ ጊዜሽን ሊሻሙ attention ፍለጋ ነው።
አንድ ሰው ስሜን ያንሳ። አንድ ሰው ሀያትን ስሟን ያንሳ። አንድ ሰው ነግሬያችኋለሁ። ቤቴ ላይ መታችሁ comment ብትጽፉ
አሁን ከጊዜያችን ሊወስዱ ፈልገው ነው፣ attention ሊሆኑ ፈልገው ነው። የኔ ፍቅር ቦታ አትስጫቸው። የኔ ጀግና ሴት።
እነሱ እኮ ጠላቶች ናቸው። ለምን ተነሳች ብለው የሚሉ ናቸው። አዩ ከኛ ጋር ሁኝ፣ ምን አገባሽ?
አንዴ ስሙኝ፣ አንዴ ስሙኝ፣ አንድ ጊዜ ሀያት፣ የአንቺ የፕሮግራም አንድ ሰው comment ሊጽፍ ይችላል።
አትመልሽላቸው።
የአንቺ ፕሮግራም የሚመለከተው ፕሮግራምሽን ጨርሰሽ ወደ ሀገርሽ መመለስ ነው። ሌላ
ይሄንን group ይሄንን crew ከአውሮፓ፣ ከቱርክ፣ አዲስ አበባ ሁሉን ነገር ኔትወርክ የሚያንቀሳቅሱላቸው ሰዎች አሏት። ስለዚህ ለእነዚህ ሰዎች ኮሚሽን ትከፍላለች። እዚህ አይደለም፣ እዚህ ፒያሳ ላይ የሚገኘው የትምህርት ተቋም ውስጥ ስልክ ቁጥር ተቀምጧል። በ0912 85 82 67 አንደኛው፣ በ0985 23 53 87 ላይ ጎቴ እንዳይሄዱ ለማድረግ እህቷን በማህበራዊ ትስስር ገጿ ለቃ እህቴ ነች እሷ የሄደችው የጎቴ ፕሬዚዳንት ጋር ተነጋግራ በቀጥታ እናንተ ያላችሁት ትምህርት ተቋም ላይ ለምሳሌ ነገረችው ሶፍትኔት ሂዱና ቋንቋ ትምህርት ላይ ተማሩ ስትል ነበር። ሶፍትኔትን የጀርመን ኤምባሲ ያውቀው። ስለዚህ የገዛ ስጋችን የገዛ ስጋችንን እየበላ ነው። እንደ ኢትዮጵያውያን ጨካኝና አረመኔ የሆነ ህዝብ አሁን እየተፈጠረ ነው። በቃ የለም ማለት ይቻላል። እርስ በርስ ተሰቃቅለናል፣ ተገዳድለናል፣ ተቧድነናል፣ በዘር ተጣልተናል፣ በሃይማኖት ተናክሰናል። እርስ በርስ ያልሆንነው ነገር የለም። ድንበር ይሄ ነው፣ ወገን ይሄ ነው፣ ጦር ይሄ ነው፣ የእንትና ወገን ይሄ ነው እየተባባልን ነው እርስ በርስ። ነገር ግን ኢትዮጵያ አለች። አሁን ኢትዮጵያ ትሻገራለች። እውነቴን እነግራችኋለሁ። ኢትዮጵያ ትሻገራለች። ምክንያቱም ፈጣሪ አላት፣ አምላክ አላት። የዋህ ህዝቦች ያሏት ህዝብ አገር ነች ኢትዮጵያ። ፖለቲካ ላይ ያሉ፣ እምነት ተቋማት ላይ ያሉ ነጋዴዎች እንትታችሁ፣ ዘር ላይ የሚነግዱ እንትታችሁ፣ የዋህ ህዝብ አላት ኢትዮጵያ። እየተራበ ሀገሩን ህዝቡ ላይ የሚጸልይ፣ ለመሪው የሚጸልይ፣ ለሃይማኖት አባቱ የሚጸልይ ምዕመንና ዜጋ አለ ኢትዮጵያ ውስጥ። ይሄ ዜጋ ነው ኢትዮጵያ ሊያድን የሚችለው። የዚህ ህዝብ ጸሎት ነው እንጂ የሚያድነው ሐሰተኛው አሻግራችኋለሁ አደርሳችኋለሁ እያለ ላለው አይደለም ነገራችሁ። ነገር ግን መንግስት የሚችለውን ነገር ላሳያችሁ። አንድ የውጭ ጉዳይ ሚኒስትር በቀጣይ ጉዳዩ ይመለከተዋል። ምክንያቱም ከኤምባሲዎቹ ጋር ቀጥታ መነጋገር ይችላል። 29 ኢትዮጵያውያን የገቡበትን መረጃ እኔ ከውጭ ጉዳይ ሚኒስትርም ከኢንሳም ተቋምም ከፌዴራል ፖሊስ ኮሚሽንም በቀጥታ የኔ ስልክ አሁን ተናግሬዋለሁ፣ መቀበል ትችላላችሁ። እኔ እሰጣችኋለሁ። ማንም ሰው ቢጠይቀኝ በቀጥታ መስጠት እችላለሁ።
የምሰራበት ቦታ መምጣት ይችላል። ስልክ መደወል ይችላል። እኔ በቴሌግራም ያሉትን መረጃዎች በሙሉ እሰጣለሁ። እናንተም ከፈለጋችሁ መረጃውን አጋራችኋለሁ። እነዚህ የምታያቸው መረጃዎች የሚመላለሱ የቴሌግራም ቻናል ላይ የመልስ ልውውጣቸው ይህንን ይመስላል። የምታጓጓቸው በተማራችሁበት ሙያ መታችሁ የተማራችሁትን ስራ ብቻ በቀጥታ ስራ እንድትሰሩ ነው። Green card መታችሁ በቀጥታ ኤምባሲ መግባት ሳይጠበቅባችሁ እኔ አሰጣችኋለሁ ብላ አንድ ዓመት ሙሉ ያታለለቻቸው ሰዎች ናቸው። እነዚህ ሰዎች ከፍለው ትምህርት እየተማሩ የሞተው ልጅ ኢትዮጵያ ውስጥ የሞተው ልጅ አዲስ አበባ አዲሱ ገበያ የገደለችው ልጅ ከፍሎ ተስፋ አድርጎ ነርስነቱን አቋርጦ ለጓደኞቹ ጀርመን እንደሚሄድ ተናግሮ ጀርመን የሚሄድበት ተስፋ ሲሟጠጥበት በገዛ በተከራየው ቤት ውስጥ ራሱን አጥፍቶ እህቱ የተናገረችው እንደዛ ብላ እናንተው ትመለከቷላችሁ፣ ትታዘቡታላችሁ። እነ ፍቄ ሌሎቻችሁ በማህበራዊ ሚዲያ ላይ ኢትዮጵያውያንን ለማዳን የምታደርጉት ጥረትን እናመሰግናለን። ሌሎች ኢትዮጵያውያኖችም አላችሁ የምታደርጉት ጥረት ስማችሁን በቃልም አላውቅም፣ እጅግ በጣም እናመሰግናችኋለን። በተለይ አረብ ሀገር ያላችሁ ሴቶች፣ አውሮፓ ያላችሁ እህቶቻችን፣ ወንድሞቻችን፣ እንግሊዝና አሜሪካ ላይ ያላችሁ ኢትዮጵያውያን ማህበራዊ ትስስር ገጽ ላይ የምትንቀሳቀሱ ሰዎች እጅግ በጣም እናመሰግናችኋለን። እንዲህ አይነት መረጃ ላኩልኝ ለእኔ። ምክንያቱም ኢትዮጵያ ውስጥ ያለው ሰው መረጃው ነው ሊደርሰው የሚገባው። መረጃው የሌለው ሰው እንዲህ ተታሎ ለሰው 5 ቢሊዮን ብር ለመስጠት እየበዘበዘ ቤተሰቡን ይገብራል። ካልሆነ እንዲህ ራሱን ያጠፋል። መጥቶ እወጣለሁ ወደ ውጭ ብሎ ስራውን ጥሎ ምን ያለ ተስፋውን የቆረጠ አንድ ወጣት ምን ያደርግ? ተመልከቱ ወጣቱ። እናንተ ተቋማት በሀገር ላይ መስራት ይጠበቅባቸዋል። ስለዚህ ሁላችሁም በተቻላችሁ አቅም ኢትዮጵያ ውስጥ ያለው ባለቤቷ ይህን ይመስላል። ባለቤቷ account የፌስቡክ account ኡ ይሄ ነው። ከባለቤቷ ጋር ኢትዮጵያ ውስጥ ስትመጣ የምትዝናናው ይሄ ነው። ጋብቻ መፈጸማቸውን ለማሳየት እንዲመቻቸው የቀለበት ያሰሩበት ፎቶቸው ይሄ። ባለቤቷ ከጀርመን ኢትዮጵያ ውስጥ እንደመጣ አድርጎ ስራ የሚሰራና ከጀርመን ከመጣ በኋላ ደግሞ ለነሱ ሲል በዶላር ከፍሎ እንደመጣ እንደገና ለነሱ ሲል እየሰራ እንደሆነ እያሳያቸው ገንዘብ የሚቀበል በፎቶኮፒና በትርጉም ጽሕፈት ብቻ ከ30 ሺህ እስከ 50 ሺህ ገንዘብ የሚቀበል ነው። በተጨማሪም ለጀርመን ኤምባሲ ጉቦ ከፍለን እናሳልፋቸዋለን በሚል 50 ሺህ ብር cash ይቀበላሉ። ይህን መስማት ከፈለጋችሁ ሸገር ኢንፎ ላይ ገብታችሁ ስሙት ሙሉ። ሌሎች በአረብ ሀገር ያላችሁ፣ በአውሮፓ ያላችሁ ወንድም እህቶቻችን በዚህ ነገር መረጃ እየተለዋወጣችሁ ነው። ነገር ግን ህዝብ ጋር እየደረሰ አለ። መድረስ ያለበት ወደ ኢትዮጵያውያን ህዝብ ነው። መረጃውን አጋሩን በተቻላችሁ አቅም። እነሱ ብቻ ሳይሆኑ እቺ የምታዩት መግደላዊት የምትባለው ሴት ብቻ ሳትሆን እጅግ በጣም ብዙሃን ሰው ሊኖር ይችላል። ይቺ የዋህ ነች፣ ሴት ነች፣ ታምናላችሁ። አንድ ምክንያቱም ሴት እንዲህ አታደርግም አትጨክንም ብለን እናስባለን። አንደኛው ነገር። ሁለተኛ ነገር የምትታየው ከበጎ አድራጊ ግለሰቦች ጋር ከታዋቂ ግለሰቦች ጋር ነው የምትታየው። መታ መድረካቸው ላይ የምታወራው በእነሱ page ላይ እየመጣች ነው የምታወራው። ስለዚህ እዛ ቦታ ላይ ያሳምናታል። አውሮፓ ያላችሁ ወንድም እህቶቻችን ያመኑት ግማሾቹ በዚህ ነው። በሚታወቁ ሰዎች በሚታመኑ ሰዎች ትመጣለች። አሁን የስንቅ ባለቤት የሆነችው ሀያት ስሜ አይነሳ ማለት ይጠበቅባታል። የገዛ ወንድሟ እኮ ነው የሞተው። ሴቷ ንጋት የገዛ ወንድሟ ነው የሞተው። ታዲያ በዚህ ጉዳይ ላይ ኢትዮጵያውያኖች አንድ መሆን አይጠበቅብንም? ሰው ለመግደል እንዴት ሰው ሆነን እንቆማለን? ሰው ለመግደል እንዴት አብረን እንሰራለን? እንዴት ሰው ከሚገሉ ሰዎችን እንዴት አብረን አንዘምትም? እንዴት ስደትን እየተከላከለን ስደትን የሚያበረታቱ ኢትዮጵያውያንን በገራችን በግቢያችን እናስቀምጣለን? ይሄ ነው ትልቅ ወንጀል። እኛ ቢዝነሳችን እንጂ የበጎ አድራጎት ተቋሙ ስራችን አይደለም፣ ወይ ደግሞ እውነተኛ የልባችን ፍላጎትና ኢትዮጵያውያንን የማገዝ አይደለም። በቅንነት ኢትዮጵያውያኖቹን ላግዛችሁ ነው። ቋንቋ ሄዳችሁ ተማሩ ግድ የላችሁም እያላችሁ በዚህ ቦታ የተመዘገባችሁ አውቃችሁም ሳይሆን ሳታውቁ በዚህ ጉዳይ የተበዘበዛችሁና ራሳችሁን ብዙ ገንዘብ ከፍላችሁ እንዴት አቋርጠዋለሁ የምትሉ ሰዎች ከአሁኑ ነው አቆሙት። የተበላችሁትም በሕግ ዘንድ ለመመለስ ጥረት ብታደርጉ የተሻለ ነው። ኢትዮጵያ ውስጥ ያለውም ይህንንም ባለቤቷን በተመለከተ በቀጥታ እንዲጠየቅ ማድረግ የእናንተ ኃላፊነት ነው። በዚህ ጉዳይ ላይ ይህ መረጃ ከተበተነ በኋላ የመንግስት አካላት በቀጥታ ጉዳዩን ምርመራ እንደሚያደርጉበት እርግጠኛ ነኝ፣ ተስፋ አደርጋለሁ። እናንተም በእናንተ በኩል የበኩላችሁ እንድትሰሩ በዚሁ አጋጣሚ ማሰብ ፈልጋለሁ። ለነበረኝ ቆይታ አመሰግናለሁ። አርአያ መካሻ ነበርኩ። ይህ ጉዳይ ኢትዮጵያውያን ጉዳይ ነው። ስለዚህ በህገወጥ ስደት መነሻ ምክንያት ይቺ ሴት ማንንም ኢትዮጵያዊ አንድ ኢትዮጵያዊ ከኢትዮጵያ እንዳልወሰደች መጀመሪያ እንድታውቁ። ሁለተኛው ነገር 29 ሺህ ኢትዮጵያውያን በተራ እየጠበቁ እንደሆነና ስለነሱ ህይወት እንደማያገባ የተናገረችበትንም ድምፅ አሰማችኋለሁ። በመጨረሻም እሱን ስሙና እንለያያለን። በዚህ አጋጣሚ ይህንን መረጃ ለላካችሁልኝ በእንደዚህ አይነት ጉዳይ ላይ ኢትዮጵያዊ ነው ብላችሁ ስላሰባችሁኝም እኔም እንደናንተ እጅግ በጣም ቆጭቶኝ በጣም አዝኜ እንዲህ አይነት ጉዳዮች ለኢትዮጵያውያን መድረስ አለበት ብዬ በተቻለኝ አቅም ባልጠራ ቀረጻ በማይመች ቦታ ነው ቀረጻ ያደረኩትና መድረስ ስላለበት መረጃው ለእናንተ አደርሳችኋለሁ። አርአያ መካሻ ነበርኩ። Subscribe ማድረጋችሁን አትርሱ። በቻላችሁት አቅም የበኩላችሁን አድርጋችሁ ይህ ቻናል የእናንተ ቻናል ሆኖ በጋራ ኢትዮጵያዊነት የሚያቀነቅን፣ እምነታችን ደግሞ የተከባበረና በእርስ በርስ የሚተማመን፣ ኢትዮጵያውያን በአንድነትና በፍቅር የምንኖርባት፣ ሰላም የኖረባት ሀገር እንድትኖረን የበኩላችሁን አስተዋጽኦ አድርጎ ማለት እፈልጋለሁ። ለነበረን ቆይታ አመሰግናለሁ። ለጥራቱም ለነበረውም እንከን ይቅርታ ጠይቃችኋለሁ። ለነበረን ቆይታ አመሰግናለሁ። ሰላም።
ሰላም ሰላም ቤተሰብ፣ እንደምናላችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን ከመላ ቤተሰቤ ጋር ደህና ነን። ዛሬ እንግዲህ አንዳንዶቻችሁ በውስጥ መስመር እየጠየቃችሁኝ ስላለው ነገር ትንሽ በዛ ስላለ እኔ እንኳን መልስ መስጠትም ያስፈልጋል ብዬ አላሰብኩም ነበረ። ነገር ግን ብዙዎቻችሁ እየጠየቃችሁኝ ስለሆነ፣ ብዙዎቻችሁ ደግሞ ሀሳብ ውስጥ ስላላችሁ ይሄንን ነገር በቃ የግድ ለሁሉም ለእያንዳንዱ ሰው ከምመልስ እዚህ ጋር መጥቼ ብመልስ ይሻላል ብዬ አስቤ ነው እንግዲህ ለእናንተ ልመልስላችሁ የፈለግኩት። ምክንያቱም እንድትረበሹ ስለማልፈልግ ነው። በውስጥ ብዙዎቻችሁ ባትልኩልኝ ኖሮ እናንተም እንደኔ ዝም ብላችኋል፣ ቦታ አልሰጣችሁትም ብዬ አስብ ነበር። ነገር ግን አንዳንዶቻችሁ ቦታ ሰጥታችሁት እየላካችሁኝ ነው። ይሄን ምን ትያለሽ፣ ለምንድን ነው እንደዚህ የሆነው ምናምን እያላችሁኝ ነው ያላችሁት በነገራችን ላይ። ስለዚህ ያለውን ነገር ለመናገር አይደለም እኔ የመጣሁት። የመጣሁት ነገር ምንድን ነው? አንደኛ እዛ ላይ የተደረገው voice ኡ ምንድን ነው የተፖሰተው የዩቱቡ እና የቲክቶክም፣ ቲክቶክ ላይም አለ። በጣም ብዙዎች ናቸው። እንደውም ስሜን ሁሉ mention እያደረጉ የፖሰቱም አሉ። እሱ ሁሉ እውነት አይደለም። 100% ጊዜ ውሸት ነው። እሺ፣ እና እውነት አይደለም። ነገር ግን ይሄ እውነት አይደለም ብዬ ራሴን ለማሳመን እዚህ ጋራ እንዲህ ነው እንዲህ ነው እንዲህ ነው ብዬ መናገሩ አንደኛ ጥቅም የለውም። ብዙ ጊዜ የ negative ዜናዎች ናቸው viral የሚወጡት። እሺ፣ viral ወጥተው የት የሚደርሱት ግን መጨረሻ የላቸውም። ሁልጊዜ viral ይወጣ ይወጣ ይወጣና መጨረሻ ላይ ወደታች ነው የሚወርደው። ያንን ነገር እንድታስቡ ትፈልጋለሁ። ያው በህይወትም ቢሆን ያጋጠመን ነገር ነው። ሌላው ደግሞ ሚዲያ ነው አገርም እየበጠበጠ ያለው። ሚዲያ ላይ የሚወራ ወሬ ነው። እውነተኛ ያልሆነ ውሸቶች ናቸው ይሄ እንደዚህ እየተደረጉ ያሉት። እኔ መቅደላዊት የመጣሁት አይደለም የሰውን ህይወት ላጠፋ አይደለም። እሺ፣ የእናንተን ህይወት እንድትቀይሩ እንጂ ሌላ ምንም አይነት አላማ የለኝም። በቃ ይሄንን ነው መናገር የምፈልገው። ሁለተኛ ደረጃ ላይ ይሄ ሞተ የተባለው ሰውዬ በምንም አይነት ነገር ውስጥ በእኔ process ጉዳይ አይደለም የሞተው። ይህን እንድታውቁልኝ እፈልጋለሁ። እሱም 100% ነው የምነግራቸው። እሱም ደግሞ ይወጣል፣ በትዕግስት ጠብቁ። እውነት ትዘገያለች እንጂ አትጠፋምና፣ ስለዚህ እውነት ትወጣለች። ስለዚህ በትዕግስት ጠብቁ። ያንን ነው የምለው። ሌላው ደግሞ እኔ ስለ ራሴ ከመናገሬ ይልቅ አንደኛ ስራዬ ይናገራል። በቅርብ ጊዜ ጠብቁኝ። ሁለተኛ ደረጃ ላይ ደግሞ እግዚአብሔር አለ። እውነተኛ አምላክ እግዚአብሔር አለ። ወይም ሙስሊሞች ከሆናችሁ ደግሞ ፈጣሪም ነው መሰለኝ የምንለው እና አለ። እውነት እሱ ጋር ናች ያለችው። እውነቷ ትወጣለች። እኔ ምንም ይሄ መተራመስ፣ ይሄ ለራሳቸው ቁማር ሊቆምሩበት የሚፈልጉትን ቁማር ማድረግ፣ የራሳቸውን ነገር ለመገንባት የተለያየ እያሉ ስሜን መንዛት interest አያደርገኝም። እኔ ስራዬ ብቻ ነው የምሰራው። እኔ ችግር የለብኝም። የፈለጉት እቺ ሴትዮ፣ እቺ ወታ ዩቱብ ላይ የቀረበችው ሴትዮ ጀርመን ሀገር ነዋሪ ናት። እዚህ ሀገር ገንዘቡን እራሷ ናት የከፈለችው። ወረቀት የከፈለችበት ወረቀት ተሰጥቷታል። እሱን ይዛ መክሰስ ነው እዚህ ጀርመን ሀገር ያለባት ወይስ የኢትዮጵያ ሚዲያ ወይም ቲክቶክ ነው እየሄደች ይሄንን ነገር ማድረግ ያለባት? ህግ እኮ አለ ጀርመን ሀገር ውስጥ።
100% ህግ ያለበት ሀገር ውስጥ ተቀምጠን፣ እሺ 100% እግዚአብሔር ብቻ ነው ይሁን። እኔ ብዙ ጊዜ 100% አልጠቀምም ነበር። አሁን ዛሬ በጣም ብዙ ተጠቀምኩት፣ ይቅርታ ይደረግልኝ። እና የሰው ልጅ 100% ሊሆን አይችልም እና በሱ አምናለሁ። ማንም ሰው ቢሆን እንደዛ አያደርግም። እግዚአብሔር ብቻ ነው 100%። እና ህግ ላይ አውጥታ ህግ ከሳ ምን ብላ ሁሉ ነገር ማድረግ ነው ያለባት ወይንስ ዩቱብ ላይ ወጥታ ይሄንን ነገር ማውራት ነው ያለባት? ለማንኛውም በቅርብ ጊዜ ሁሉ ነገር እውነቱ ይወጣል። በቅርብ ጊዜ ሁሉም ነገር ይስተካከላል እና እናንተ አትረበሹ። 2800 ምናምን ሰው ተስፋ ሰጥታ እየጠበቀች ነው። የዚህ ሁሉ ሰው ህይወት ተጠያቂ ናት ተብያለሁ። እኔ የማንም ሰው ህይወት ተጠያቂ አይደለሁኝም። የማንም ሰው። እናንተ እዚህ ውስጥ ያላችሁ 2894 ሰዎች አይ የእኛ ህይወት አንቺ ተጠያቂ ካልሆንሽ አንፈልግም ካላችሁ ልቅቅ አርጋችሁ ውጥት ማለት ትችላላችሁ። እሺ፣ እንጂ እኔ የማንም ሰው ህይወት ተጠያቂ አይደለሁኝም። የማንም። ይህንን ህሊና ያለው ሰው ደግሞ ማመዛዘን ይችላል። አንድ ሰው፣ አንድ እናት የልጆቿን አድገው 18 20 ዓመት ድረስ እስኪደርሱ ይሆናል የልጆቿ ኃላፊነት የሚኖሩት፣ እሱም ትምህርት ቤት ከገቡ ነው። ከዛ በኋላ የራሳቸው ኃላፊነት ነው ያለባቸው፣ አይደለም እኔ ለእናንተ ማለት ነው። ስለዚህ ኃላፊነት የለብኝም። እኔ ጥሩ ነገር ነው ይዤ የመጣሁት። ለጥሩ ነገር እየለፋሁ ነው፣ እየታገልኩ ነው። ያንን ደግሞ በቅርብ ጊዜ ታዩታላችሁ። የሰው ለዛም ነው አሁን በጣም ስራ ስለበዛብኝ ነው ይቅርታ ጠይቄ አንዳንዶቻችሁ አልተቀበላችሁትም። ስንት ነው? አምስት ሰው ወደታች አድርጓል ጣቱን፣ 18 ሰው like አድርጓል፣ አንድ ሰው ስቋል። አልተቀበላችሁትም። እንደፈለጋችሁ አራት ሰዎች ናቸው ያልተቀበላችሁት። እግዚአብሔር ይመስገን like ያደረጋችሁልኝ 18 ናችሁ። ደስ ይላል። እና ስለዚህ ያልተቀበለ ሰው ወይም ደግሞ እነዚህ ከሚሉት ሰው ጋር አብራችሁ ደግሞ negative ነገርን አብራችሁ ማድረግ የምትፈልጉ ሰዎች ከሆናችሁ ደግሞ አሁኑኑ ዛሬውኑ ለቃችሁ ውጥት ማለት ትችላላችሁ። እኔ እዚህ ውስጥ አንድ ሰው ቢተርፍልኝ ደስታውን አልችለውም። በቂ ነው ለእኔ። እኔ የዚህ የእንትን የሰው ብዛት አይደለም የሚያስፈልገኝ። እኔ የሰው ብዛት አይደለም የምፈልገው። እሺ፣ አንድ ወንድም የአንድ የእህቱን ወይም አንድ እናት የልጆቿን ህይወት ካዳነች የሌላ ሰው ህይወት አያገባትም። እሺ፣ ሁላችንም እያንዳንዳችን ያንድን ሰው ህይወት እናድን፣ ያንድን ሰው ህይወት እንቀይር። በቃ አለቀ። ያንን ነው ማድረግ ያለብን። እኔ የሚረብሸኝ ነገር የለም፣ እናንተም አትረበሹ ለማለት ነው የመጣሁት። የጠፋሁትንም ታውቃላችሁ። እስከዚህ ወር መጨረሻ ድረስ ይቅርታ ጠይቄ እስከዚህ ወር መጨረሻ ድረስ የለውም ብዬ ነበር። ግን ብዙዎቻችሁ ቪዲዮን እየላካችሁልኝ ስለሆነ በቃ ከምትጨናነቁ ይህንን ነገር ልናገር ብዬ ነው የመጣሁት። መልካሙን ሁሉ እመኝላችኋለሁ። Negative ነገር ሁል ጊዜ negative ሆኖ ነው የሚቀረው። ለ positive ነገር ብቻ ኑሩ። ሁሉንም ነገር ደግሞ እውነት ዛሬ ብትደክምም፣ ዛሬ እውነት አንገቷን ብታቀረቅርም ነገ ቀና ብላ በእጥፍ ሆና ትመጣለች እና እውነትን ብቻ ያዙ። እሺ፣ መልካም ቀን እመኝላችኋለሁ። ሰላም ሁኑ። አመሰግናለሁ።